በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ላይካነ ምስጢር፣ ስዩማን እግዚአብሔር፣ ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮኹ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ምልጃና ቃል ኪዳን አይለየን። መዝሙረ ዳዊት መዝሙር 138 ከቁጥር 13 ጀምሮ ያለውን የእግዚአብሔር ቃል አነብላችኋለሁ። እንዲህ ይላል። አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛል። ግሩምና ድንቅ ሆኜ ተፈጥሬአለሁና አመሰግንሃለሁ። ሥራ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሠራው ጊዜ፣ አካሌም በምድር ታች በተሠራ ጊዜ አጥንቶቼም ካንተም አልተሰወሩም። ያልተሠራ አካሌን ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድስ እንኳን ሳይቀር በመጽሐፍ ተጻፉ። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሁንልን። ይህንን ተፈጥሯችንን ስናየው ብዙ የእግዚአብሔር ቸርነትና ምሕረት ወይም ጸጋ የተሸከመ ነው። እግዚአብሔርን ለማመስገን ግድ ጸሎታችን እስኪደርስ ድረስ መጠበቅ የለብንም፣ ወይም ከሆነ አደጋ ማምለጥ የለብንም፣ ወይም አሁን ከሚፈሩት በሽታዎች መዳን የለብንም ወገኖቼ። ምክንያቱም እግዚአብሔርን ለማመስገን ብዙ ብዙ የተደረጉልን ጸጋና ምሕረቶች ስላሉ ነው። ሺህ ዓመት ብንኖር ሺህ ነገር ቢደረግልን የሚደረግልን ነገር ከተደረገልን ነገር አይበልጥም። እግዚአብሔር ከታላቅ ምሕረቱ የተነሳ ለእኛ የፈጸመው ነገር ምንድን ነው ካለን የመጀመሪያው በመልኩና በምሳሌው እኛን መፍጠሩ ነው። ከመካከላችን ማንም ወዶና ፈቅዶ ወደዚች ምድር የመጣ የለም። ሰው ለመሆናችንም የእኛ አስተዋጽኦ የለም ወገኖች። ሙሉ በሙሉ ሰው ሆነን ወደዚች ምድር እንድንመጣ ያደረገን የእግዚአብሔር ፈቃድ ነው። ስለዚህ ሰው ስላደረገንም ልናመሰግነው ይገባል። በመልኩ በአርአያው አክብሮ ስለፈጠረንም እግዚአብሔርን ልናመሰግነው ይገባል። ምክንያቱም ሌላ ነገርም ሆኖ መፈጠር አለ፣ እንስሳም ሆኖ መፈጠር አለ ወገኖች። ሰው አድርጎ የፈጠረን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ብቻም አይደለም፣ በጸሎት የማይገኘው መዳናችን መድኃኔ ዓለም ኢየሱስ ክርስቶስ ስለ አዳም ልጆች ሲል መከራ ተቀብሎ ሙቶ ዓለምን አድኗል። ስለኛ ሲል እጅና እግሮቹን በፍቅር ምስማር አስነድሎ አድኖናል ወገኖች። ስለዚህ አድራጎቱም ልናመሰግነው ይገባል። የማይገባንን ሕይወት የሰጠን የማይገባውን መከራ ተቀብሎ ነውና፣ የማይገባንን የክብር አክሊል የሰጠን የማይገባውን የሾህ አክሊል ደፍቶ ነውና፣ እኛን ሊያከብረን ነው እሱ የተዋረደው ወገኖች። ስለዚህ መከራ ሞቱን እያሰብን ልናመሰግነው ይገባል። እግዚአብሔር ለዓለሙ ካደረገው ትልቁ ቸርነት አንዱ ይኸው ስለሆነ ቅዱስ ዳዊት በሰውነቱ ስለተከናወነው የእግዚአብሔር ሥራ እግዚአብሔርን እያመሰገነ ነው። ሲጀምር ምንድን ነው የሚለው? አቤቱ አንተ ኩላሊቴን ፈጥረሃልና ነው የሚለው።
ለምንድን ነው ዳዊት ከሰውነቶቹ ክፍል ኩላሊትን መርጦ እግዚአብሔርን ያመሰገነው? ይህቺ ኩላሊት ከተጎዳች የሚመጣውን ችግር እናውቃለን። ሕልውና ያበቃል። ብዙ ነገር ይበላሻል ወገኖች። አንዳንድ ጊዜ ያለን ነገር የተሰጠን ነገር ትልቅ መሆኑን የምናውቀው ግድ ስናጣው መሆን የለብንም ወገኖች። ዛሬ የኩላሊትን ችግር ሁላችንም እናውቃለን። ኩላሊታቸው የታመመባቸው ሰዎች ኩላሊት የሚሰራውን ስራ ተክቶ ለሚሰራው ማሽን ምናልባት በሳምንት እስከ 10,000 ብር ይከፍላሉ። ስለዚህ ንጹህ ኩላሊት ካለን እግዚአብሔርን ልናመሰግን ይገባል ወገኖች። ዳዊት ለዛ ነው አቤቱ አንተ ኩላሊቴን ፈጥረሃልና ያለው። መንግስት ካያችሁ ለህዝቡ አንዳንድ ጊዜ በነፃ የሚናኘው ነገር አለ፣ በነፃ የሚሰጠው ነገር አለ። ታዲያ በነፃ ለተሰጠን ነገር ጊዜውን ጠብቀን ግብር ካልከፈልን መልሶ ይወስድብናል። እግዚአብሔርም ልክ እንደዛ ነው። ብዙ ከቸርነቱ የተነሳ እንዳው የሰጠን ብዙ ነገሮች አሉ ወገኖች። ታዲያ ምስጋናን ካልገበረን መልሶ ይወስድብናል። ስለዚህ እልልታን ገብሩ፣ ምስጋናን ገብሩ፣ አምልኮን ገብሩ። ምስጋና ርስትን ማጽኛ ነውና ወገኖች። ዳዊት አቤቱ አንተ ኩላሊቴን ፈጥረሃልና እያለ እግዚአብሔርን ያመሰግናል። ዝቅ ብሎ በእናቴም ሆድ ሰውረኸኛል፣ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ። ሥራ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሠራው ጊዜ፣ አካሌም በምድር ታች በተሠራ ጊዜ አጥንቶቼ ካንተ አልተሰወሩም ነው የሚለው። እግዚአብሔር ነው በእናቶቻችን ማኅፀን ሰውሮ የሰራን። ይህንን ነው ዳዊት የሚያስታውሰው። አንዲት እናት ምናልባት መጽነሷን ልታውቅ ትችላለች። ከዛ በኋላ ግን በሆዷ ውስጥ ስላለው ልጅ ተጨንቃ ለልጇ ብላ የምትበላው ነገር አይኖርም ወገኖች። እግዚአብሔር ነው ጽንሱን እናትየዋ ከምትበላው በርበሬ እንዳያቃጥለው መጥኖ ቦይ ዘርግቶ የሚመግበው ማን ነው ወገኖች? እግዚአብሔር ነው። ያም ብቻም አይደለም። ጽንስን ካያችሁ በእናቱ ሆድ ውስጥ ተዘግዝቆ ነው የሚቀመጠው። እግዚአብሔር ካስቀመጠን ወገኖቼ ተዘግዝቀንም ይመቸናል። ምቾት በተደላደለ ኑሮ አይደለም። ምቾት በዙፋን አይደለም። ምቾት ያለው በአልጋ አይደለም። አየር ላይ በመሄድ አይደለም። እግዚአብሔር ባስቀመጠን ስፍራ ስንገኝ ነው ትክክለኛው ምቾት ያለው ወገኖች። እዛ ነው ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ። ይህም ብቻም አይደለም። አሁን ያለውን የጭቃ ቤት ስታዩ ስታስቡ ከጽንስ እኮ የተኮረጀ ነው። አንድ ቤት የሚሰራ ሰው መጀመሪያ ማገር ይማግራል። ከዛ በኋላ ዙሪያውን ያስረዋል። ከዛ ደግሞ ጭቃ ይለጥፍበታል። እግዚአብሔርም እንደዛ ነው የፈጠረው። በአጥንት ማገር፣ በጅማት ማሰሪያ፣ በስጋ ጭቃ እንዲህ አድርጎ አዋቀረን ወገኖች። ለዛ ነው ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ ያለው። ዝቅ ብሎ ያልተሰራ አካሌን ዓይኖችህ አዩ፣ የተፈጠሩ ቀኖች ሁሉ አንድም ሳይኖር በመጽሐፍ ተጻፈ ይላል። እግዚአብሔር ዛሬ ገና አይደለም ያየን ወገኖቼ፣ ዓለም ከመፈጠሩ አስቀድሞ አይቶናል። እሱ ሁሉን የሚያውቅ አምላክ ነው። ሁሉንም እንደሚያውቅ ቅዱስ ዳዊት እየተናገረ ነው። ማስተዋሉ አይመረመርም፣ እውቀቱ አይመረመርም። እኛ ስለ እግዚአብሔር እንኳን የምናውቀው የምጣድ ብልጭታ የሰናፍጭ ቅንጣት ታክል ነው ወገኖች። እግዚአብሔር የምናውቀው እግዚአብሔር የማናውቀው፣ እግዚአብሔር ቅርብ፣ እግዚአብሔር እጅግ ሩቅ ለሆነ አምላክ ነው። ሁሉን ያያል፣ ሁሉን ያውቃል።
ስሙ የተመሰገነ ይሁን። በእውነት በዚህ ክፍል ስለ መሰወር እንማራለን። እግዚአብሔር ሰውሮ ይሰራል፣ ሰውሮ ያበጃጃል። እንደው በከተማ እንኳን ዞር ዞር ስትሉ ሕንፃዎች ሲሰሩ ካያችሁ አስቀድመው በላስቲክ ወይ በሆነ ነገር ይሸፈናሉ። ካለቀ በኋላ ይገለጣል። እግዚአብሔርም እንዲሰውሮ ከተሰራም በኋላ የሚገልጠን አምላክ ነው። በእናታችን ማህፀን ሰርቶናል። ከዛ ደግሞ በምንድን ነው የገለጠን? በልደት ገልጦናል ወገኖች። ስለዚህ ስለ መሰወር እንነጋገራለን። የቅዱሳንን ሕይወት ስታዩ ብዙ ቅዱሳን በመሰወር ሕይወት ውስጥ አልፈዋል። ኖህን አስታውሱ። ኖህ በኖህ ዘመን ሕዝቡ እግዚአብሔርን አሳዘነ፣ እግዚአብሔርን በደለ። እግዚአብሔርም ለኖህ ይህንን ሕዝብ አጠፋለሁ፣ አንተ ግን መርከብ ስራ አለው። እዛ ትውልድ እግዚአብሔር 120 ዓመት የንስሐ ዕድል ሰጠው። የምንኖረው የጀመርነውን ኃጢአት እንድንጨርሰው አይደለም፣ ንስሐ እንድንገባ ነው። ወደ እግዚአብሔር እንድንመለስ፣ ወደ ቃሉ እንድንመለስ ነው ወገኖች። ዕድል ሰጣቸው 120 ዓመት። እነሱ ግን ንስሐ አልገቡም። ስለዚህ እግዚአብሔር ኖህን በመርከብ ውስጥ ሰወረው። መጽሐፍ ቅዱስ እንደዛ ነው የሚለው። ኦሪት ዘፍጥረት ምዕራፍ 7 ቁጥር 16 ላይ ሥጋ ካለው ሁሉ የገቡትም ተባቱና እንስት እግዚአብሔር እንዳዘዘው ገቡ፣ እግዚአብሔርም በስተኋላው ዘጋበት ይላል። ይሄ ለኖህ የምን ጊዜ ነው? የመሰወር ጊዜ ነው። የመሸሸጊያ ጊዜ ነው ወገኖች። በመርከቡ ውስጥ አደገኛ የሆኑ አውሬዎች አሉ፣ እና አንበሳ አሉ፣ ነብር አለ። ከነዚህ ጋር ነው እግዚአብሔር በኖህ ላይ መርከቡን የዘጋበት ወገኖች። ዛሬም ልክ እንደ አንበሳ ትዕቢተኛ ከሆኑ ሰዎች ጋር፣ ልባቸው ከማይገራ ከማይሸነፍ ሰዎች ጋር በትዳር ሊዘጋብን ይችላል። እንደ ነብር ቁጡ ከሆኑ ሰዎች ጋር፣ ትዕግስት ከሌላቸው ሰዎች ጋር ሊዘጋብን ይችላል ወገኖች። ይሄ ግን የመሰወር ጊዜ ነው። እኛ እንኳን ስለትን እኮ በስለት ነው የምንሞርደው፣ እሾህን በእሾህ ነው የምንነቅለው ወገኖች። እግዚአብሔርም ትዕቢታችንን በሌላ ትዕቢተኛ ያስጥለናል። ቁጣችንን በሌላ በሚቆጣ ሰው ያስጥለናል ወገኖች። የዛ ጊዜ እንደው ከኛ የሚበልጥ ትዕቢተኛ ሰው ሲገጥመን ለካ እንዲህ ነው ሰዎችን የማስቀይመው፣ ጌታ ሆይ እባክህ ለውጠኝ ለውጠኝ ማለት እንጀምራለን ወገኖች። እግዚአብሔር እንዲህ በሚያታግል ነገር የሚያስተምር ነው። መከራ አስተማሪ ነው። መከራ መከራ ብቻ አይደለም፣ መካሪም ነው። ዛሬ ብዙ ሰዎች ወደ እግዚአብሔር የመጡት በምን ምክንያት ነው ካላችሁ በመከራ ነው። ብርቱካንም ሲጨመቅ ነው የሚጠጣው አይደል? አበባም ሲታሽ ነው የሚያውደው። ዕጣንም ሲጠበስ ነው መዓዛው ወደኛ የሚመጣው። እግዚአብሔርም ውበታችንን የሚያወጣው በሚያታግሉ ነገሮች ውስጥ እያሳለፈ ነው። ስለዚህ መከራም በመከራነቱ ብቻ አትዩት። መከራ ልበሰፊ ያደርጋል። መከራ ትዕግስተኛ ያደርጋል። በመከራ ውስጥ ያለፈ ሰው ቃሉ እንኳን ሳይቀር የተጨመቀ ነው። ይሄ ለኖህ ተሰውሮ የሚሰራበት ብዙ ነገር የሚማርበት።